የቤት እመቤት ብቻማ አይደለችም እች። ምርጡ ገበታ ላይ ከመጡ ተወዳዳሪዎች best performer ማለት ነው።
ማሸነፍ ብቻ አይደለም።
ቢላዋውንም ነው የወሰድሽው። ምርጡ ገበታችን ተጀምሯል። በዛሬው ምርጡ ገበታችን ሶስት ተወዳዳሪዎች አሉ፣ ያውም የቤት እመቤቶች። የመጀመሪያዋ ተወዳዳሪያችን ኤልሳቤት ነዲ።
የመጣሁት ከሀያት ነው። የሁለት ሴት ልጆች እናት ነኝ። አንዷ ልጄ ደግሞ ገና አራስ ናትና እሷ ለእኔ ጥሩ ማስታወሻ ይሆነኛል ብዬ ይህን አጋጣሚ እንዲያልፈኝ አልፈለግኩም። ጥሩ ማስታወሻ እንዲሆነኝ ብዬ እና ውድድሩ እንደውም በጣም ስለምወደው አሸንፋለሁ ብዬ መጥቻለሁ።
ሁለተኛው ተወዳዳሪያችን ሰብለ ሞገስ።
የመጣሁት ከሰሚት ነው። የአንድ ልጅ እናት ነኝ። ያው ራሴን ለመፈተሽ ነው የመጣሁት። ጥሩ ነገር እጠብቃለሁ። ከኔ የተሻለ ሊኖር ይችላል። እንግዲህ ያው ለመፈተሽ ነው ራሴን።
የመጨረሻዋ ተወዳዳሪያችን ፍሬዎት ማሬ።
የመጣሁት ከአውቶቡስ ተራ አካባቢ ነው። አንድ ልጅ አለኝ። አሸንፋለሁ ብዬ አስባለሁ። ባላሸንፍም በመምጣቴ በጣም ደስተኛ ነኝ። ለመወዳደር ፍላጎቱ ስለነበረኝ።
እንዲሁም ይህን ውድድር በብቃት የሚዳኙልን ኢትዮጵያ ሀገራችን ካፈራቻቸው ምርጥ ሼፎች የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ጠፍቶ ነበር አሁን እንደገና ወደ እናት ሀገሩ የመጣው ተመለሰው ሼፍ አንተነህ ድፋባቸው። በዚህ አጋጣሚ አንቴ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ተወዳዳሪዎች የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ምስር፣ የተፈጨ ስጋ፣ ቺዝ፣ ሰላጣና ሎሚ ነው። ከዚህ በተጨማሪ ግብአቶች ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ አለላችሁ። መደርደሪያው ላይ ቅመማ ቅመሞች፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አለ። እነዚህ የተሰጣችሁ ግብአት ተጠቅማችሁ ሶስት ሶስት የእናንተን ምርጥ ያላችሁትን ገበታ ትሰራላችሁ። የተሰጣችሁ 25 ደቂቃ ነው። ውድድሩ ተጀምሯል። መልካም እድል። ቀይ ምስር ዛሬ ቦታዋን አግኝታለች። ሙያ የምትፈልግ ነገር ስለሆነች የቤት እመቤቶች እጅ ላይ ወድቃለች። ተወዳዳሪዎች ፍጥነታችሁን ትንሽ እየጨመራችሁ ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል።
በጣም ነው ያሸጉብሽ፣ እንዳትጠቀሚ ይመስላል አይደል? ከተሰጣችሁ 25 ደቂቃ ውስጥ 16 ደቂቃ ይቀራችኋል።
የቤት እመቤት ብቻማ አይደለችም እች።
የዛሬዎቹ የቤት እመቤቶች ፍጥነት ከዚህ በኋላ ከቀበሌ የድጋፍ ደብዳቤ የቤት እመቤት መሆናቸውን ይዘው እንዲመጡ እንድንጠይቅ እያስገደዱን ነው። በጣም ደስ የሚል አሰራር ነው የያዙት። መሸኛና
የምትጠቀመው ግብአት እኮ በጣም የሚገርም ነው።
እንዴት ነሽ እናቴ? ምን እየሰራሽ ነው? እየሰራሽ በርገር?
በርገር ልሰራ ነው።
Okay። በምን በዳቦ ውስጥ
የዳቦ ዱቄት የለም አይደል?
የለም ግን በርገር ዳቦ አለች ዳቦ?
ይሄኛው
አዎ እሱ መሰለኝ ነው። ምስሩስ?
ምስሩ ሾርባ ላደርገው አስቤያለሁ።
በርገር በሾርባ?
አይሆንም?
በርገር በሾርባ ማለት ነው። እስኪ እናይልሻለን። ይሄዳል ግን በርገር በሾርባ ይሄዳል። በርገር በሾርባ እንዴት ነሽ? እሺ ጥሩ ሄደሽ ፍጥነትሽ ይገርማል።
ሰላም
ሆቴል ሰርተሽ ታውቂያለሽ?
እየሞከርኩ። አይ አላውቅም፣ አልሰራኝም።
ሬስቶራንት አልሰራሽም ጭራሽ? የሰራሽ ነው የሚመስለው ግን
አይ ቤት መጥተው ቶሎ ቶሎ ስለሚሉ።
ያው አያያዝሽ ጥሩ ነው። ምን ልትሰሪ አሰብሽ?
ይህ ልሰራ ያሰብኩት ይህንን ምስሩ ሲበስልኝ እዚህ ጋር አንድ ላይ ቀላቅዬ ከዛ እንትኑን እንቁላሉን ደግሞ ከእንትን ማን ነው ቺዙን ደግሞ ከላይ እንትን ለማለት አስቤያለሁ።
ይሳካልሽ። ጥሩ ነገር
እሺ።
አሰራራችሁ አፍዝዞኝ ሰዓቱንም ከመናገር ዘንግቼዋለሁ። ከተሰጣችሁ 25 ደቂቃ ውስጥ 13 ደቂቃ ይቀራችኋል። ተወዳዳሪዎች የምትሰሩት 3 ገበታ ሳህን መሆኑን እንዳትዘነጉ። More ግብአቶች፣ የተለያዩ ግብአቶች በጨመራችሁ ቁጥር ደግሞ ጊዜያችሁን እየወሰደባችሁ ስለሚሄድ በተሰጣችሁ ነገር ላይ አተኩራችሁ ቶሎ ለመጨረስ ሞክሩ። 10 ደቂቃ ይቀራችኋል።
ተረጋጊ እሺ።
ከተሰጣችሁ 25 ደቂቃ ውስጥ 8 ደቂቃ ይቀራችኋል። ያመጣችሁትን ቅመሞች መልሳችሁ እዛው መደርደሪያው ላይ መመለስ አትዘንጉ። ሌሎቹ ተወዳዳሪዎች ሊፈልጉት ስለሚችሉ።
ሰዓት አጠቃቀማችሁን ትንሽ ፍጥነት አድርጉ። የሰራችሁት ነገር በሙሉ ደስ ስለሚል ደክማችሁ ደክማችሁ በሰዓት ምክንያት እንዳይቀር። 7 ደቂቃ ይቀራችኋል። ከተሰጣችሁ 25 ደቂቃ ውስጥ 20 ደቂቃ ተጠቅማችሁ 5 ደቂቃ ይቀራችኋል። በተቻለ መጠን ትንሽ ፍጥነት እየጨመራችሁ 3 ደቂቃ ነው የቀራችሁ። እሺ፣ ሰብለ ምግቦቿን ወደ ገበታ ላይ እያቀረበች ነው። 2 ደቂቃ እየቀራት። አሁንም የምነግራችሁ ነገር የቀራችሁ 2 ደቂቃ ነው። ፍጥነታችሁን ጨምሩ። ፍሬና ኤልሳ ያደረጋችሁትን የስራ እንቅስቃሴ በማየት
እሺ።
ፍሬህይወትም ገበታዎቿን ደርድራለች። ምግቦቻችሁ ሰርታችሁ መጨረሳችሁን እርግጠኛ ስትሆኑ ከፊት ለፊታችሁ ያለውን ደውል ደውሉት። 1 ደቂቃ ይቀራችኋል። ደግሞ እንትናቸው
የጨረሳችሁ መደወል ትችላላችሁ። ደውል።
የጨረሳችሁ ደውላችሁ መደወል ትችላላችሁ። 15 ሰከንድ ይቀራችኋል። የተረፈው 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። ውድድሩ አልቋል። እሺ፣ ውድድሩ ባያችሁት መልኩ ተጠናቋል። በጣም ደረጃውን በጠበቀ መልኩ ነው የሚሰሩት እነዚህ የቤት እመቤቶች። የመጀመሪያውን ምግብ ሰርታ ያቀረበችልን ሰብለ ናት። ሰብለ እንደሰራሽን ከመናገሬ በፊት ዳኞችን አስቸግሬ አንድ ሶስት ሰርታ ሰብለ ግን አለማምጣቷ ራሷን ያከብራታሉ። ለእናንተ አይመጥንም ብላ አላቀረበችው። ምናልባት ሊመጥን ይችል ይሆናልና ነጥቡ ላይ ባያስቀንስባትም መጥቶ ቢታይ አምጪ ሶስሽን።
ምን ነበር ዛሬ የሰራሽልን ምግብ አጠቃላይ?
Fettuccine ሳንድዊች ነበር የሰራሁትኝ።
ምን ሳንዱች?
ስጋውን አቁላልቼ ነጭ ሽንኩርትና ዝንጅብል አረኩበት።
ያው
ከዛ ነጭ እንትን ምስሩን ቀቅዬ ቀላቀልኩት።
ያው
Soya sauce ትንሽ አረኩበት። ከዛ cheese ከስር አድርጌ ሰላጣና ሽንኩርቱን አቁላሎት በቁንዶ በርበሬና ጨው አድርጌ።
ሳትነግሪን ነው እንጂ I think ሬስቶራንት ሰርተሻል አይደል? ቅድም ስነግርሽ ነበር።
አልሰራውም እውነት።
ምክንያቱም የሁኔታሽ፣ ፍጥነትሽ፣ አካሄድሽ፣ እቃ አያያዝሽ፣ ቅመም አጨማመርሽ፣ አመራረጥሽ ምናምን ከዚህ ሙያ ጋር ተያያዥ ነገር ያለሽ ነው የሚመስለው። እና
በጣም አያለሁኝ ያው TV show ዎች፣ ውድድሮች ምናምን በጣም በቃ ቁጭ ስል እነሱን ነው የማየው።
አዎ አንድ complain ብቻ ነው ያለኝ አንቺ ጋር፣ መክተፊያው ጋር ማለት ነው። እስር መክተፍሽ ብቻ ሳይሆን ያው እየሰራሽ ማጽዳት፣ የከተፍሽባቸውን ነገሮች ቶሎ ቶሎ አጽድተሽ መጣል፣ ከዛ በኋላ ያንን ማድረግ ነው። ሌላ ነገር የለውም። በጣም ቆንጆ ነው። በጣም ቆንጆ ነው። ለእኔ በጣም ተስማምቶኛል።
አመሰግናለሁ።
ስጋው አንዳንድ ጊዜ ሲጠብሱት ስጋ ስጋ ይላል ካልታሸ ካልተቀመመ እና በደንብ ተቀምሟል።
Okay፣ የሰራሽበት way very professional፣ በጣም professional way ነው የሰራሽው እና mise en place አዘጋጀትሽ፣ planning ሽ ምናምን it was very good። እና ስትከትፍ የነበረሽ ነገር ደግሞ በጣም አከታተፍሽ ምንም ሳትስቺ ነው የከተፍሽው እና step ኡን ጠብቀሽ እጅሽን ተጠንቅቀሽ ከ safety perspective ም እሱን ነበር አሰራርሽ እሱ ነበርና በጣም በጣም አሪፍ ነበረ። ሳንዱች የሰራሽበት way አሪፍ ነው። Dressing ለመስራት ስትሞክሪ በጣም እየገረመን ነበር። Yogurt የተጠቀምሻቸው ሶሶች፣ ግብአቶች ምናምን በጣም ነበር የሚገርሙትና very professional። ከመቅጠኗ ውጭ ጣዕሙ አሪፍ ነው። ትንሽ proportional አለማድረግሽ ነው እንጂ necessarily liquidizer ስትጠቀሚ እየፈጨው ነው የሚሄደው። ስለዚህ መጠቀም የነበረብሽ ምንድን ነው፣ ትንሽ የ bowl ላይ አድርገሽ በእጅሽ በማንኪያ ብትመቺው more አሪፍ ይሆን ነበር። እንደ spread ልትጠቀሚ ነበር አይደለ?
አዎ
Spread ነው። ከዛ ዳቦው toast መደረጉ በጣም አሪፍ ነው። Crunchy texture ፈጥሮሻል። ከሁሉ በላይ ደግሞ አሪፍ የሆነው onion ሽን ለብቻ አብስለሽ የ pickle flavor አለው። ከዛ cucumber ኡ እዚህ freshness ሰጥቶታል። ምስሩ፣ ስጋው ምናምን በጣም የሚገርም ነው እና ከ cheese ኡ ጋር ዘሌ ያዝናል ብዬ ነው እንጂ ሁሉን እጨርስ ነበርና really really በጣም አሪፍ ነው። ግን ከ safety perspective እጅ ላይ አትክተፉ ብለናል።
አዎ፣
እጅ ላይ በታሪክ ምንም ነገር አይከተፍም። እጅ ስራው ምንድን ነው?
መክተፍ።
መክተፋ፣ ቢላ እና እንትኑ እነዛ ስራቸው ምንድን ነው? መክተፊያዎቹ እነዛ ናቸው እንጂ እጅ ከላይ ነው የሚሰራው።
አዎ፣
ስለዚህ በተቻላችሁ አቅም እጃችሁ ላይ ምንም ነገር መሰራት የለበትም። ሁሉ ነገር የሚከተፍ ነገር ከእጅ ወደ ውጭ ነው እንጂ ወደ ውስጥ አይከተፍም።
የዳኞች አስተያየት ደስ ይላል። ያው እዚህ መጥቶ በትልልቅ ዳኞች ሼፎች መዳኘት ጥሩ ነው። ያው ራሴን እንዳቅ ነው የረዳኝ። እኔ እንጃ እንግዲህ እናያለን። የዳኞቹን ውጤት አብረን እናያለን።
ዳኞች ለሰብለ የሰጡትን አስተያየት ሰምተናል። የሚቀጥለው ምግብ ሰርታ ያቀረበችልን ፍሬህይወት ናት። ፍሬህይወት ምን ሰራሽልን?
እንደ በርገር ነው፣ ሳንዱች ነው። በርገር ነበር ሀሳቤ። ያው ቺፕስ የለውም፣ ቺፕስ አልደረሰልኝም። ካቻፕ የለውም። ያው ሳንዱች በሚባል እያዝ።
ምንድን ነው ምስር ሾርባ ነው? ከየት ነው ያየሽው እንዲህ አይነት ሾርባ?
ትንሽ ወፈረ እንጂ ምስር ይሄ ሾርባ ይሰራል።
እንደዚህ ይሰራናል። Okay ምስር ሾርባ አለ። ፈጭተሽው ነው ምስሩ? ለምን ፈጨሽው? ባትፈጨው ግን ጥሩ ነው። ብዙ ደስ አይልም። ግን ያው ጥረትሽ ጥሩ ነው መፍጠሩ። ምንድነው ቅድም ስንነገር ነበር፣ ምስር ከወጥ ባሻገር ሌላ ነገር ቢሰራ ሾርባ ይሰራል። በርገሩ ላይ አበሳስ በስሎልሻል። የሚበስል አልመሰለኝም ነበር። ምክንያቱም አንደኛ ወፍራም ነው፣ ሰዓት የቀረሽ ሰዓት ትንሽ ነበረ። ከእሱ አንጻር አይበስልም ብለህ ነበር። በስሏል፣ ግን የጎደለው ነገር አለ። እንደ በርገር ውስጡ የጎደለው ነገር አለ። ቅመሞች ነበሩ እዛ ጋር rosemary ብትጨምሪበት rosemary ትንሽ ይቀይረው ነበር taste ኡ። ስጋ ስጋ አይልም።
ቁንዶ በርበሬ ምናምን ጨምሬያለሁ። ኮረሪማ
አዎ የሆነ የጎደለው ነገር አለ ትንሽ ነገር። እሱ ነገር ነው ያለው ነገር። መጥፎ አይደለም፣ ሰላጣው መጥፎ አይደለም። እንደ እንትን ጥሩ ነው። እንደ የቤት እመቤት በጣም ቆንጆ ነው።
እንዴት ነበር ውድድር?
ጥሩ ነው በጣም።
ትንሽ ያስደነግጣ ፈራሽ? Okay፣ የነበረሽ ነገር ጥሩ ነበረ። መደንገጥሽ ግን ስራውን አስጠፋብሽ። የምታውቂው ውስጥሽ ያለውን ነገር ነው የሰራሽልን እና እኔ ጥረትሽን በጣም ነው የማደንቀው። ምክንያቱም ሶስት ነገር በአንድ plate ላይ ማቅረብ ከቤት እመቤት ከባድ ነው፣ ከተሰጣችሁ ሰዓት አንጻር ማለት ነው። ስለዚህ ውስጥሽ ብዙ ነገር እንዳለ ነው ያየሁት።
ወደ ሾርባው ስመጣልሽ ያው ሾርባ ከተባለ ፍሰት መጠን ሊኖረው ይገባል አይደል? አይደል? ማንኪያሽ ላይ እንደዚህ ሳይሆን ወፈረና እንትን አለ።
ወፈረ።
ይሄ እንደዚህ አይነት ነገር ሲሆን ምንድነው dip sauce ነው የሚመስለው። ወደ በርገሩ ስመጣ cheese ኡን properly አቅልጠሽ ማምጣትሽ የሚገርም ነው። በዚህ ደረጃ መቅለጡ ራሱ technically ያለሽን እውቀት ነው የሚያሳየው እንጂ የተወሰነች salt pepper ብትጨምሪበት፣ ቃሪያ መጨመርሽ፣ ወደ አበሻ taste ለማምጣት መሞከርሽ አሪፍ ነው በጣም። ሰላጣሽ ላይ more of ይሄ citric ነገር ነው የሚሰማው ከጨው ይልቅ ማለት ነው። ስለዚህ በተወሰነ ነገር ሶስቱንም አንድ ላይ ቀላቅለሽ ስትበይው የተወሰነ ጥሩ ነገር ይዞልሽ ይመጣል። ስለዚህ ጥረትሽን ሳላደንቅ አላልፍም።
ባልፍ ደስ ይለኛል። ሌላ የተሻለ ነገር አሳያለሁ ብዬ አስባለሁ። ማለት ብዙ ነገሮች ይጠፋሉ እንጂ ብዙ ነገሮችን እሰራለሁ ወይም አቀርባለሁ ብዬ የምላቸው ነገሮች አሉ። ግን እድሉ ከተሰጠኝ ካለፍኩኝ የተሻለ ነገር አሳያለሁ ብዬ አስባለሁ።
ዳኞች ለፍሬ የሰጧትን አስተያየት ሰምተናል። የሚቀጥለውን ገበታ ሰርታ ያቀረበችልን ኤልሳቤት ናት። ኤልሳቤት ምን ሰራሽልን?
ስጋውንና ሩዙን እንትን ሽሮ ፍርፍር አለና ልክ እንደሱ ደረቅ አድርጌ በዳቦ በእንጀራ እንትን አስቤ ነበር። ቲማቲም እስክጨምር ጊዜ ይወስድብኛል ብዬ ስላሰብኩኝ ወደ ሽሮ ፍርፍር እንዲሆንልኝ ድርቅ ብሎ ሽሮ ሲታሽ እንደዚህ ይመጣልና እሱን በዳቦ ኮረሪማ እና እንትን አድርጌ በዳቦ እንዲበላ እና ሰላጣውን አቮካዶ አድርጌ ላረግ ነበር። ሰዓት ስላልበቃኝ ነው።
በሀሳብ ደረጃ አሪፍ ነው ቢመጣልሽ ማለት ውስጥሽ ያለውን ነገር ነው ወደ ተግባር ለመለወጥ የሞከርሽው እና ግብአት ረስተሻል።
አዎ።
ምን ረሳሽ?
Cheese።
Cheese። ጊዜ አልበቃሽም?
መጨረሻ ላይ ረሳሁት እንትኑ ላይ።
ጊዜ ነበረሽ፣ እየሰራሽ በነበረበሽ ሰዓት ሀሳብሽ ተከፋፈለ። ምንድን ነው?
ይሄ ድርቅ ሲልብኝ በቃ ምን እንትን እንደማደርገው እንትን አለኝ። ማለት ቲማቲም መጨመር እንዳለብኝ አውቃለሁ፣ ግን ትንሽ ዘገየው።
Okay። ፍርፍር ያላለልሽ ምክንያት ምንድን ነው? አጥልለሽ እዛ ወዲያው ጨመርሽው ምስሩን አይደለ?
አዎ። አጠለልኩት።
ያ ውሃ at least ጠፎ እንትን ቢል ምድጃሽ ላይ more sauté ስታደርጊው ፍርፍር የማለት ባህሪ ነበር።
ውሃ ይበዛብኛል።
ወደ ሰላጣሽ ስመጣ ሰላጣ ላይ ስትሰሩ cucumber እና ዝኩኒ ሁልጊዜ ምን መቀመስ አለበት? ጫፉ trim ተደርጎ ጫፏ ተቆርጣ መጀመሪያ መቀመስ አለባት። ለምንድን ነው እንደዛ የሚቀመሰው? አንዳንድ ዝኩኒ እና አንዳንድ cucumber በተፈጥሮ መራራ taste አለው፣
ይበላሻል፣
የተበላሸ ማለት ነው። ያንቺ ለምን ሆኗል? መሯል። አሁን Which means የተጠቀምሽው cucumber ጥሩ አልነበረም ማለት ነው።
ተበላሽቷል።
ገብቶሻል አይደለ?
ቅመሽ።
ገጥሞኝ አያውቅም።
አዎ
ቤትም ስሰራ
ቅር እንዳይላት ነው
ጥሩ ነው። በየቤቱ ያለም ብዙ ሰው በዚህ ጉዳይ ላይ ይማራል።
ውሰጂው፣ ይሄኛው ነው።
ስኳር ይምጣልሽ።
አዎ ይመራል። ዝኩኒ በጣም ነው የሚመራው።
በጣም ይመራል። እኔ ገጥሞኝ አያውቅም።
ይመራል ይላሉ እኮ ሰው መጠጣት የሚለው ሊቀር ነው። ፊቷን አይተዋል።
መምረሩ ብቻ አይደለም፣ አንዷ የተበላሸችው ሁሉንም ነው ይዛ የምትጠፋው። ስለዚህ ሁልጊዜ ይችኛዋ part ከታጠበ በኋላ either ይችኛዋ part ወይ ይችኛዋ part ተቆርጣ taste መደረግ አለበት። ምሬቱ ካለ የሁሉንም ነገር ይዞ ስለሚጠፋ ይሄኛው ቢጣል ይሻላል አይደለ? ከዛ ወደ ምስርና ስጋ እንትኑ mixture ስመጣ በርበሬ በአናት መጨመርሽ አንደኛ በርበሬው አልበሰለልሽም። ከዛ ደግሞ አፍ ላይ መሸርሸር feeling አለውና ሌላ ዱቄቱን ላይ ያለው ነው የሚመስለው። በሀሳብ ደረጃ አሪፍ ነገር ነው የሰራሽው። ቢሆንልሽና ቢሳካልሽ ጥሩ ነገር ማምጣት ትችይ ነበር።
Cheese ኡን መጨረሻ ላይ በቃ ቀላል ነገር እጠቀማለሁ ብዬ ስላሰብኩኝ ወይ እንትን አድርጌው ፈቅፍቄው ነሰንሷለሁ ብዬ ስላሰብኩኝ መጨረሻ ላይ አረኩትና ይሄኛውን ስሰራ ሰላጣውም ትንሽ ጊዜ ረፍዶብኝ ስለነበር ጭራሽ ረሳሁት። በቃ time out ሲሆን cheese ኡን ከነጭራሹ ረሳሁት እና ያዘገየሁት ፈቅፍቄ brush አርጌ ነስነስ አረጓለሁ ብዬ ስላሰብኩኝ ነበር ወደኋላ ያቆየሁት። ወደ ሁለተኛው ዙር እድሉ ቢሰጠኝ የተሻለ ነገር እሰራለሁ ብዬ አስባለሁ። አሁን የሰራሁት ነገር ግን በቂ ነው ብዬ አላስብም። ለራሴ በቂ ነው ብዬ አላስብም።
ዳኞች ለሶስቱም ተወዳዳሪዎች የሰጡትን አስተያየት ሰምተናል። ከደቂቃዎች በኋላ እንመለሳለን።
ብቻ በመምጣቴ በጣም ደስተኛ ነኝ። ያው ፍላጎቴም ስለነበረ አዎ፣ በዳኞቹ
ከምንም በላይ ለእኔም ትልቅ ማስታወሻ ነው
በጣም ራሴን ለመፈተን ነው።
መዳኘትሽ ቀላል ነገር አይደለም።
አይደል?
የዳኞቹን አስተያየት ይዘን ተመልሰናል። ወደሚቀጥለውና 15,000 ብር ወደሚያስገኘው ውድድር የማያልፈው የማን ገበታ ነው? የኤልሳ ነው? የሰብለ ነው? የፍሬህይወት ነው? ይህንንም ለማየት የቤት እመቤቶች ሆናችሁ ምስር ተሰጥቷችሁ ተመልካችም አገር በሙሉ ምስር ወጥ ይሰራሉ ብሎ ሲጠብቅ ምስሩን በሙሉ በተለያየ መንገድ ስለሰራችሁት እናመሰግናለን። 3 2 1 3 2 1። የዛሬው ወደ ሁለተኛውና 15,000 ብር ወደሚያስገኘው ውድድር ያላለፈው ገበታ የኤልሳ ነው። የዳኞችን አስተያየት እንሰማለን። ዳኞች ምን ትላላችሁ?
ኤልሳቤጥ ያው በሀሳብ ደረጃ ጥሩ ነገር አስበሽ ነበርና ትልቁ ነገር ያው ትግበራው ነው መጨረሻ ላይና ከዛ ባለፈ ግብአት ረስተሻል። አንድ cheese ኡን አላቀረብሽውም እና cheese ኡን ብታቀርቢና ትንሽ ምስሩ ላይ እና ስጋው ጋር የተወሰነ ነገር ብትሰሪ ጥሩ ተፎካካሪ ወጣሽ ነበረ። ግን ሶስታችሁም ጋር ያየነው ነገር ምንድነው? ቤቶች እመቤቶች ላይ ከዚህ በፊት ሰርተው እናንተ ጋር ያጣ ነው wastage ብዙ አላችሁ እና የ cut loss የምንለው ብዙ ነገር አላችሁና እሱ ላይ በደንብ መስራት ይጠበቅባችኋል።
የአንቺ ስህተት ብዙዎቹን ያስተምራል። ስህተት አይደለም ይሄ፣ ትልልቅ professional ኦችም ይሳሳታሉ። እንደዚህ አይነት የዝኩኒ ስህተት አደገኛ ነገር ነው። ለምሳሌ ትልቅ ብፌ ቢሰራ ኖሮ ወይም ደግሞ ቢቀላቀል ኖሮ ወይም ይሄ ዝኩኒ ሶስ ውስጥ ለምሳሌ 10 ሊትር ምናምን የሚይዘው ቢጨመር የአንዷ ዝኩኒ መበላሸት ምሬት በሙሉ 10 ሊትሩን 20 ሊትሩን ነው የሚያበላሸው። አንዷ ዝኩኒ ብቻዋን አይደለም የምትበላሸው፣ ሌላውን ነው የሚያበላሸው። እና እንደ አጋጣሚ የተከሰተ ስህተት ሌላውን ግን ያስተምርበታል። ስለዚህ ይህንን የሚመለከቱ ሰዎች ዝኩኒ cucumber ሲከትፉ፣ ዝኩኒም ላይ አንዳንድ ያጋጥማል። ሲከትፉ ይህን ነገር መጠንቀቅ አለባቸው። ዝኩኒና cucumber ላይ።
ከሌላ የቤት እመቤቶች ጋር በሚቀጥለው ጊዜ እንድትወዳደሪ ዳኞቹ ወስነዋል። ወስነዋል ነው የሚባል።
የዳኞቹ አስተያየት ጥሩ ነው። እንደውም ማለት እኔ ከሰራሁት ነገር አንጻር ከዚህ የወረደ አስተያየት ነበር የጠበቅኩት። ምክንያቱም እኔም የጠበቅኩትን ስላልሰራው እንደገና መጥቼ እንድወዳደርም እድሉን ስላገኘው አመሰግናለሁ።
እሺ ተመልሰን መጥተናል። 15,000 ብር የሚያስገኘውና ሁለተኛው ዙር ውድድር ተጀምሯል። ውድድሩን የሚያደርጉልን ሰብለና ፍሬ ናቸው። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ጅንጅብል፣ ቀይ ስር፣ ቱና፣ ቲማቲምና ቂጣ ነው። እነዚህን ግብአቶች ተጠቅማችሁ እንዲሁም ፍሪጅ ውስጥ ስጋና የወተት ተዋጽኦ አለ። መደርደሪያው ላይ ቅመማ ቅመም እንዲሁም ከኔ ጀርባ አትክልትና ፍራፍሬዎች አሉ። እነዚህን ግብአቶች ተጠቅማችሁ 3 ገበታ ትሰራላችሁ። ውድድሩ ተጀምሯል። ከዚህ በፊት በቤት እመቤቶች መካከል በተደረገ ውድድር ባዶ ሳህን አልነበረም። ስለዚህ በእናንተ እንዳይጀመር ፈጠን ፈጠን ብላችሁ ምርጥ ገበታችሁ ለዳኞች አቅርቡ። መልካም እድል። ከቂጣው ነው የምንጀምረው። Already የበሰለ ነው።
Nervous ሆናለች ማለት ወይ deep fry ልታረግ ነው። ማንም የማያደርገው ልታረግ ነው ይች ልጅ።
መቼም ዳኞች በቤት እመቤቶች መሃል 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 እየገባው የምናገረውን ነገር ላይቀየሙኝ ተማምለናል። እንደ ሐሳብ ቀይ ስር ቶሎ የማይበስል ነገር ስለሆነ ቀይ ስር ብታስቀድሙ ምን ይመስላችኋል?
ሰብለ፣ ቀይ ስሩ ምን ልታደርጊው ነው?
Salad ላደርገው ፈልጌ ነው።
ሳይበስል ማለት ነው።
ሳይበስለው።
ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። የመጀመሪያውን 5 እና 10 ደቂቃ ፍጥነት ጨምራችሁ መስራት በኋላ ብዙ ጊዜ እንዲኖራችሁ ያደርጋል። ይህን ውድድር በየቤታችሁ ሆናችሁ የምትከታተሉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች እንዲሁም አባወራዎች ይሄ ውድድር ላይ መጥቼ ብወዳደር አቅም አለኝ የምትሉ በሙሉ በ7696 ምን አስቀድማችሁ ላኩልን፣ እኛም እናወዳደራቸዋለን።
እንዴት ነሽ ሰብለ?
ሰላም ነው።
ታዲያስ ምን ለመስራት አሰብሽ?
Salad ነው ያሰብኩትኝ።
እሺ፣ እየሰራሽ አውሪ።
ይሄን fry አደርገዋለሁኝ።
እሺ፣
ከዛ ማዮኔዝ፣ ትንሽ mustard፣ lemon አድርጌ dressing ሰራለት።
Okay okay። Beetroot ኡን ምን ልታረጊ?
ከዛ
Beetroot እየሰራሽ አውሪ።
ቱናውን ደግሞ ቀላቅለዋለሁ።
አይ beetroot ኡስ
እሱን salad ላደርገው ነው side
ጥሬውን ጥሬ ይሆንልሻል።
አዎ፣ ቆንጆ ነው።
እስቲ we'll see, good luck። እንግዲህ እንዴት ነሽ ፍሬ?
እግዚአብሔር ይመስገን ደህና፣ አሪፍ ነው።
ታዲያስ ስራ እንዴት ነው? ምን ለመስራት አሰብሽ? እየሰራሽ አውሪ።
ቂጣውን በአሳው ሳንዱች ላደርገው አስቤያለሁ።
Okay፣ ይሄ ይበስልልሻል።
እነዚህ
Beetroot ኡ አነስ አነስ አድርገሽ ብትከትፊ ጥሩ ነበረ።
አቅጥኘዋለሁኝ በሽሪሜሪ ይበስላል ብዬ አስባለሁ።
Okay፣ ሽሪምሪ ነው የሚባለው ለካ በኛ አይደል?
በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች እንዲሁም ችሎታው አለን የምትሉ አባወራዎች በ7696 M ን አስቀድማችሁ ላኩልን፣ እኛም እናወዳደራቸዋለን። እንዲሁም እነዚህን ተወዳዳሪዎች የምታውቁ በውስጥ መስመር የቤት እመቤት መሆናቸውን ንገሩን። አያያዛቸው አሁንም ዳኞቹን ትንሽ እያደናገጠ ነው። እንደ professional ነው የሚሰሩት። ውለታውን እንከፍላለን። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። አንትዬ ግን
ሰብለ ከቻልሽ ባሮ ሽንኩርት ከተሻል አይደለ?
አዎ።
አውጪው።
ላውጣው?
አዎ ያበላሽብሻል።
በጣም ተቀላቅሏል። የተወሰነውን ላውጣው።
የተወሰነ አውጪው።
ይሄ ከምታረጊው የስራ እንቅስቃሴ የሚያበላሽብሽ ነገር ስላለ ዳኞች የተመለከቱትን በቤትም ለመርዳት ነው።
ጥሩ እየሰራሽ ስለሆነ በኋላ ከምናዘንና ከምንበላላት
አሳ ጎርጓሪ ዘንዶ ያወጣል። ቲማቲሙንም እንዳታወጩ።
እሺ።
ዳኞች ብዙ ጊዜ
የማን ነው? በጣም አሪፍ እየሸተተ ነው።
ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃውን ተጠቅማችሁ 10 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ። አያያዛችሁ የሚገርም ነው።
ሽታ አንቺ ነው ቆንጆ ሽታ።
ኧረ ቀይ ስሩ።
ምንድን ነው ግን? ምን ልትሰሪ አስበሽ ነው?
ሳንዱች ላደርገው ነው በቂጣ።
በዳቦ በቂጣው? Okay። ዝንጅብሉ የምታደርጊው
ዝንጅብሉ ፈጭቼ ጨምሬለታለሁ።
ጨምረሽበታል።
በዛ።
ሽታው ቆንጆ ነው። እንትንሽን management ሽን አስተካክል። በጣም ተዝረከረከብሽ።
እሺ።
በጣም ቅድም መክሬ wastage ስልሽ ነበርና ይሄ ምጥየው ነገር ይሄ ነገር ልጥየው ነው አይደል? እነሱ አዎ፣ ወይ እንዳለ ተጠቀሚው።
አይ ፍሪጅ ልመልሰው ነው። እሺ።
ሰዓቱ እየሄደ ነው። 8 ደቂቃ ተኩል ነው የሚቀራችሁ። 7 ደቂቃ ይቀራችኋል።
አይ ሞቀ እንዳያርብ።
ውድድሩ በጣም ደስ የሚል ነው። 5 ደቂቃ ይቀራችኋል። የቀራችሁ 4 ደቂቃ ነው። ትንሽ ፍጥነት ጨምሩ። 3 ደቂቃ ተኩል ይቀራችኋል።
ከቀላቀለች ሁሉም ነገር ያጠፋባት ከለሩ።
ለምን?
Plate ማድረግ ጀምሩ። ምግባችሁን ገበታችሁን ማስቀመጥ ጀምሩ።
2 ደቂቃ ተኩል ይቀራችኋል። የጣዳችሁት ነገር እስኪደርስ ሌላውን ነገር ገበታ ላይ ማስቀመጥ መጀመር ትችላላችሁ። 2 ደቂቃ ይቀራችኋል። ከተሰጣችሁ 25 ደቂቃ ውስጥ 1 ደቂቃ ይቀራችኋል። 40 ሰከንድ ይቀራችኋል።
እሺ።
10፣ 9፣ 8፣ 7፣ 6፣ 5። ውድድሩ ባያችሁት መልኩ አጓጊና ደስ በሚል ሁኔታ አልቋል።
ነይ
እኔ ልምጣ እንጂ።
ነይ ነይ ነይ፣ ሁለታችን ነው። ጎበዝ።
ፍሬዎት ፍሬዎት እንደዚህ ያስደርግሽ ዳኛ አስነሳሽ።
ነይ
እንግዲህ እግር እጇ
ጎበዝ፣ በጣም ጎበዝ። ማለት እንደዚህ አይነት professional ባለሙያ እንደዚህ አስደስቶኝ አያውቅም።
እኔስ ለምን ይቅርብኝ?
እኔ
እኔ ለምን ይቅርብኝ?
እሺ እሺ እሺ።
እንደዚህ ማለት ሰብለ ተሸንፈሻል ማለት አይደለም።
አይደለም።
ገብቶሻል።
ምን መሰለሽ፣ ለምን መሰለሽ የጠራንሽ የሳህንሽ ጥራት፣ ይሄንን wrap አድርገሽ professionally toast ያደረግሽበት መንገድ፣ ሰላጣሽ taste ኡ በቃ አፍሽ ላይ የሚቀር ብድግ የሚያደርግ taste ነው እዚህ የተጠቀምሽው እና በጣም በጣም ጎበዝ ጎበዝ ነሽ።
ዛሬ እድሉን እንኳን አላገኘውም የምግቡን የሰራችልን ፍሬህይወት ናት ምናምን የማለት እድሉንም አላገኘውም። የቤት እመቤቶች ማስገረማቸውን ማስደነቃቸውን ቀጥለዋል። አሁንም የመክብብን የሼፍ መክብብን አስተያየት እንሰማለን።
በጣም አሪፍ ነው የሰራሽበት way confidence ሽ ከመጀመሪያው ውድድር ወደዚህኛው ስትመጪ ይዘሽ የመጣሽው ነገር በጣም አሪፍ ነው። Table management ሽ slice ስታረጊ ፈርቼ ነበረ መጥቼ ስጠይቅሽ ማለት ነው። ስለዚህ I don't know flakiness ኡ ይሄ የብስኩት ብስኩት የማለት ጣዕሙ toast አደራረግሽ በተወሰነ ደረጃ little bit burn የማድረጉ ነው እንጂ የመቃጠሉ ነው እንጂ ትንሽ lightly ማለት ነው። ምክንያቱም እሱ ስትበይ burning taste አፍሽ ላይ ስለሚያመጣ ማለት ነው። Salad ኡ እዚህ ጋ ያለው spiciness፣ እዚህ ጋ ያለው sweetness፣ flakiness ኡ texture ምናምን አንደኛ።
ይሄን በካሜራ ለሚያየው ሰው ውስጡ ያለው
እቺ በኋላ
color ኡ እና ስትበዩ crispy ነቱ በቃ በጣም በምግቡ እንድትዝናኝ የሚያደርግ ነገር ነው። ከዛ ሰላጣው ይሄ ሲቀር እንግዲህ በጣም ይገርማል።
እሺ፣ ስለወደዳችሁልኝ አመሰግናለሁ። የዳኞቹ አስተያየት በጣም አሪፍ ነው። በጣም ነው ደስ ያለኝ። በእነሱ መዳኘቴ እኔ በጣም ደስተኛ ነኝ። በ professional ዳኞች መዳኘት ለእኔ በጣም ትልቅ ነገር ነው። ማሸነፍ ይመስለኛል። ግን ጓደኛዬም በጣም ጎበዝ ተወዳዳሪ ናት። መጀመሪያም ላይ ያለው ነገር አሁንም አላውቅም፣ እሱ እኔ አላውቅም። ዳኞቹ ናቸው እንግዲህ የሚሰጡት አስተያየት። ዳኞቹ የሚሰጡት አስተያየት በጸጋ መቀበል ነው። አንድ ልጅ አለችኝ። ለልጄ አሪፍ ማስታወሻ ነገር እገዛላታለሁኝ።
አንዳንዴ ቃላቶች ያጥራሉ። በጣም ደስ የሚል ነገር ነው የታየው። የፍሬን ምግብ ቀምሰናል። ዝም ብለንም ደግሞ የምናልፈው አይደለም፣ በምናጣራው እናጣራለን የቤት እመቤት መሆኗን። አሁንም የሚቀጥለው ምግብ የሰራችልን ሰብለ ናት። የሰብለን ደግሞ እናያለን።
Tuna salad ነው የሰራሁት እና እንደ side ደግሞ ቀይ ስሩን እንደ salad አድርጌ ሰርቼዋለሁ።
መጥቼ ሰላም ልበልሽ። You did a great job. Thank you በጣም።
እዛ ሁን።
ዳኞቹ ዛሬ አቀርቅረው ወርቅ የሚቀጥሉ ነው የሚመስለው። ምግቡ በጣም ከመጣፈጡ የተነሳ ቀና እንኳን አይሉ።
ሰብለ ስትቀላቀዩ dressing ኡን ትንሽ ወፈር ይል ነበረ እና ሰላጣው ትንሽ በዛ ስላለ portion ኑ በደንብ አልተዋሃደልሽም። የተወሰነ part ኡ season አለው ወይም ጨው አለው፣ ሌላው ነገር ይሰማሻል። አንዳንድ ቦታ ላይ ደግሞ ምንም taste እንትና የቅመሙ taste አይሰማሽም። ግን እንደ ፈጠራ አሁን ዳቦውን ከትፈሽ ወይም ደግሞ ቆራርጠሽ ጠብሰሽ ከዚህ ጋር ያቀላቀልሽው ነገር የፈጠረው crispy ነቱ በጣም ቆንጆ ነገር ነው። ያደነቅንሽን part ልንገርሽ። ልክ ከተትሽና መክብብ ወደ እኔ ዞሮ ቀይ ስሩን ከቀላቀለችው ሊበላሽ ነው ስንል ብቻውን አረግሽው። ያ የሆነ እውቀት አለ ውስጥሽ።
አልሰራሽም?
እውነት።
ሆቴል አልሰራሽም?
ሆቴል ቆይተዋል፣ ግን እንደዚህ የባህል ምግብ ነው፣ እንዲህ ክትፎ ምናምን እንዲህ ነገር ነው እንጂ እንዲህ ነገር ላይ አልሰራሁም። በተለይ ይሄ ምርጡ ገበታን በጉጉት ነው የምከታተለው። ሲያበላሹም በጣም እናደዳለሁ፣ ምግቡ ተደፋ እያልኩ እና በጣም ምግብ መስራት ደስ ይለኛል።
እንዴት መጣልሽ? አሁን ዳቦውን ቂጣውን ከጠቀለልሽው በኋላ toast ማድረጉን እንዴት አሰብሽው? ማለት አይተሽ ካልነበረ ይሄ professional ነው።
ስለ እውነት አይቼ አላውቅም።
እንዴት አሰብሽ አንቺ?
በቃ ዝም ብዬ ሳስበው እንደዛ ማድረግ አለብኝ። በባዶም ካወጣሁት ቂጣውን በባዶ ካወጣሁት አይሄድም። ስለዚህ ቀይ ስሩን ጠብሼ ሰንዱች ማድረግ አለብኝ ብዬ አሰብኩ።
በጣም ቆንጆ ነው። እድለኞች ናችሁ ዛሬ። እኛም እድለኛ ነን በጣም።
አንድ ሼፍ አለች Master Chef ላይ blind audition ነበር ክሪስቲና የምትባል። እሷን ካየሁ በኋላ በጣም በቃ በጣም ጎበዝ ናት። በመዳበስ በማሽተት በመንካት ነው የምትሰራው እና በጣም ነበር እሷን የምከታተላት። ያው
በርቱ። ነገ የሚሆነው አታውቁም። እዚህ እናንተ ጋርም አዲስ ነገር ይኖራል ብዬ አስባለሁ። አሁን ብዙ ሰዎች ያያችኋል፣ ብዙ ሰው ያውቃችኋል። ቀጥሉበት እንግዲህ።
እሺ።
ሰብለ የሰራሽበት way very professional way ነው። Minor የሆኑ ነገሮች ነው እንጂ አንቺ lack የምታደርጊው professionally ነው የሰራሽው። ትልቁ ነገር ስፈራ የነበረውን ነገር disprove አድርገሽልኛል፣ ግን ስፈልገው የነበረውን ደግሞ ሰርተሽልኛል። እንትኑን beetroot ኡን ፈቅፍቀሽ pickle ማድረግሽ red wine vinegar ብትጠቀም እያልኩ ነበር። ከአንቲም ጋር ከዘሌም ጋር እያወራን ነበር እና በ vinegar soak ማድረግሽ which is በጣም very professional ነው። Table management ሽ ላይ የተወሰነ ነገር ብትሰሪ ጥሩ ሼፍ ይወጣቸዋል ሁለታችሁ። እና confidence ሽ በጣም ነበር የሚገርመው። እሷም ጋር የነበረው confidence፣ አንቺም ጋር የነበረው confidence በጣም ነው የሚገርመው።
የዳኞቹ አስተያየት በጣም ደስ ይላል። ከጠበቅኩት በላይ ነው። ያው ጓደኛዬም ጥሩ ነው የሰራችው።
Over confidence ምናምን አሸንፋለሁ ማለት ይከብዳል። ከእሷ የሰራች ሁኔታ አንጻር ማለት ነው። ባሸንፍ ለልጄ ቆንጆ ስጦታ እገዛለታለሁ።
በጣም አስገርመውናል፣ አስደንቀውናል። ውድድሩ በዚህ መልክ ተጠናቋል። የዳኞችን አስተያየት ሰምተናል። ውጤቱን እንመለስበታለን።
አሸንፋለሁ ብለሽ ታስቢያለሽ?
ደስ ይላል። እሱ እግዚአብሔር ነው የሚያውቀው። አንቺ የምታሸንፊ ይመስለኛል።
አይ
የመጀመሪያ አሪፍ አስተያየት ስላለሽ።
እንግዲህ ያው ራሴን ለመፈተሽ ስለመጣው ለመሸናነፍ አይደለም።
ግን ዋናው በቃ በእንደዚህ በ professional ዳኞች መዳኘቱ ቀላል ነገር አይደለም።
አዎ አዎ
የምናስተካከላቸው ነገሮች እናስተካክላለን።
አዎ።
ውድድሩ በጣም አጓጊ፣ ዳኞችን ከመቀመጫ ያስነሳ ሆኖ የቤት እመቤቶች ውድድር አስገርሞ አስደንቆ እዚህ ደርሷል። 15,000 ብር የሚያገኘውና ውድድሩን የሚያሸንፈው የማን ምግብ ነው? የሰብለ ነው ወይስ የፍሬህይወት ነው? 3፣ 2፣ መክፈት ራሱ ያስፈራል። ከባድ ውድድር ነበር። 0፣ 3፣ 2፣ መክፈት ራሱ ያስፈራል። ከባድ ውድድር ነበር። 0። 15,000 ብር የሚያስገኘውን ውድድር ያሸነፈችው ፍሬህይወት ናት። አቤት
ለእኔ አሸናፊ ሁለቱም ናቸውና ትንሽ በዚች ርቀት
ውሳኔው እናንተ ነው። እኔም ባየሁት ውድድርና ለሙያው ያላችሁ ክብር ያላችሁ ስነ ስርዓት ይሄንን ቢያሰጥ የሚያስገርም አይደለም። የዳኞችን አስተያየት እንሰማለን።
ሁለታችሁም አሸናፊዎች ናችሁ። ለምርጡ ገበታ ላይ ከመጡ ተወዳዳሪዎች best performer ማለት ነው። ትንሽ ነገር አንቺ lack በማድረግሽ first round ላይ የሰራሽው ደግሞ አንቺ በጣም አሪፍ ነበር። ፍሬ እዚህ ላይ የሰራችው ነገር የመጨረሻው ላይ outstanding ነው ከእንትኗ ማለት ነው። Balance of taste፣ texture፣ presentation፣ flakiness ኡ፣ sweetness በቃ አፍሽ ላይ የሚፈጥረው ነገር በጣም አሪፍ ነው እና በጣም በጣም አሪፍ ነው። ሰብለም በጣም አሪፍ ተፎካካሪ ነበርሽ። ትንሽ የ minor ነገር የ dressing ማነሱ እና table management ሽ ላይ እሷ እንትን አለማለትሽ ነው እንጂ በጣም አሪፍ ነው። ፍሬ ያው 15 ሺህ ብሩን ትወስጃለሽ። ከዛ በተጨማሪ ደግሞ ቢላዬን እሰጥሻለሁ።
Wow!
Congratulations።
ጌታ ኢየሱስ
በጣም you did a great job።
በጣም አመሰግናለሁ። ውይ
እንኳን ደስ ያለሽ፣
እስራኤል አምላክ
ቢላ ወደ ታች
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ወደ ታች። ቡና ጠጥተን አናውቅም። መጨረሻ ላይ ቡና የጠጣነው ስለምንድን ነው? ምግባችሁን ጥርግ አድርገን ከካሜራ ጀርባ ስለበላን አሁን ቡና እየጠጣን ነው እና በጣም አሪፍ ነገር ነው የሰራሽው። ሰብለም በጣም አሪፍ ስለሰራሽ 10,000 ብር ጭማሪ ለአንቺ ሸልመንሻል። ስለዚህ congratulation።
እና መጽሐፍ ደግሞ ተሸልመሻል።
ከዛ አንቲ ደግሞ የጻፈውን መጽሐፍ ሊሸልምሽ እንትን ብሏልና
ዛሬ በሽበሽ
እኔ የጻፍኩትን መጽሐፍ ሸልሜሻለሁ።
አመሰግናለሁ።
እሺ፣
ከዛ በተጨማሪ ሰብለ እኔ ባለሁበት ሬስቶራንት ላይ ከቤተሰቦችሽ ጋር either ምሳ either እራት መተሽ እንድትጋበዚ ሙሉ ወጪሽን ሬስቶራንቱ cover አድርጎ እሱን ጋብዘንሻል። ለሰራሹ ስራ ማለት ነው።
አመሰግናለሁ።
Thank you በጣም አይቻልም።
ከፈለግሽ እኔ አብሬ እሄዳለሁ።
ያለሁበት ሁኔታ እኔ ነኝ የማውቀው። ጽዳት ነው የምሰራው፣ ግን መወዳደር አለብኝ። እኔ አሁን አላመናችሁኝም ምግብ ትሰራለሽ ብላችሁ ማለት ነው። እና በጣም እከታተለው ስለነበረ መወዳደር አለብኝ። ባሸንፍም ባላሸንፍም ብዬ ነው የመጣሁት። ግን አሸንፌያለሁ። በማሸነፌ በጣም እግዚአብሔርን አመሰግነዋለሁ።
ማሸነፍ ብቻ አይደለም እኮ።
ቢላዋውንም ነው የወሰድሽው።
መግለጽ አልችልም ደስታዬን። በጣም ወደር የለውም። በጣም ቢላዋን ምርጡ ገበታን የምርጡ ገበታን ቢላንም ወስጃለሁ። እንግዲህ ስለ ሁሉ እግዚአብሔር ይመስገን። ከኔ የሆነ አይደለም፣ እግዚአብሔር ክብሩን ይውሰደው። በጣም ነው የማመሰግነው እናንተም ሁላችሁም ሼፎቹም እና በጣም ቻናሉን በጣም ሁሉም ፕሮግራሞቹን እከታተላለሁ፣ ወዳቸዋለሁ። ምርጡ ገበታን በጣም የምከታተለው ፕሮግራም ነው። ዛሬ ተወዳድሬ ይኸው የምርጡ ገበታን ቢላም እንኳን አሸንፊያለሁ።
እግዚአብሔር ስሙ የተባረከ ይሁን። አመሰግናለሁ።
በጣም ደስ ብሎኛል። ያው እንደጠበኩት እሷ አሸንፋለች። እርግጠኛ አልነበርኩም። በጣም የእሷ የተሰጣት አስተያየት አሪፍ ስለነበር ማለት ነው። ግን ለእኔም ሽልማት ሰጥቶኛል ኢቢኤስ። በጣም ነው የማመሰግነው።
ውድድሩ እንደዚህ በሚያስደስት መልኩ ዳኞች ከወንበራቸው ቁጭ ብለው የነበረውን ተነስተው እንደዚህ ዳኞችን አስገርማ በጽዳት ሰራተኛ የምትሰራው ጀግና ፍሬህይወት ቢላዋውን ወስዳ አስገርማ አስደምማ ውድድሩ በዚህ መልክ ተጠናቋል። ሰብለም ስላደረገችው ነገር የ10,000 ብር ሽልማት በኢቢኤስ ተደርጎልሻል። ከዚህ በፊት ተደርጎ የማያውቅ ነው። አሁንም የቤት እመቤቶች የምታረጉት ነገር በጣም ከተማውን እያነጋገረ ስለሆነ ኑና በ7696 የምናስቀድማችሁ ተወዳደሩ። ፕሮግራማችን በዚሁ ያጠናቀቃል። ፕሮግራሙን ያቀረብኩላችሁ ሼፍ ዘላለም አላምረው ነኝ። እስከ ሳምንት፣ መልካም ሳምንት።